ሰላም የተወደዳችሁ የብራይት አርቲዩብ ተመልካቾች፣ እንዴት ናችሁ? በዛሬው ዕለት ደግሞ እንደተለመደው ከካህሊል ጅብራን ጥቂት ደብዳቤዎች ይዘን መጥተናል። እስከ መጨረሻ አብራችሁን እንድትቆዩ እያመለከትን እስከ መጨረሻ አብራችሁን ቆዩ። ኢትዮ ነኝ። ቀጥሎ የማስነብባችሁን ደብዳቤዎች ካህሊል ጅብራንና ሜሪ ሀስከል የተለዋወጧቸው ደብዳቤዎች Beloved Prophet የተወሰዱ ናቸው። በመጨረሻም ከዕለታት የሆነ ቀን የተጻፈ በሚል ርዕስ ይዘንላችሁ መጥተናል። ኒውዮርክ። በአረብኛ በልቤ ያለውን የምናውቀው አላህና እኔ ነን የሚል አንድ የቆየ መዝሙር አለ። እናልሽ ዛሬ የመጨረሻችሁን ሶስት ደብዳቤዎችሽን ደግሜ ካነበብኩ በኋላ ጮክ ብዬ በልቤ ያለውን የምናውቀው አምላክ ሜሪና እኔ ነን ብያለሁ። ቢሆንልኝ ሌሎች ሰዎች በቀላሉ ይገነዘቡ ዘንድ ልቤን በመዳፎቼ ይዤ ብዘዋወር እወዳለሁ። ምክንያቱም እኛ ሰብአውያን መሰሎቻችን እንዲረዱን እንዲያውቁን ከመፈለግ የሚልቅ ሌላ ጥልቅ መሻት የለንም። ሁላችንም በጋን ውስጥ እንደሚያድር ኩራዝ በውስጣችን የታፈነው ብርሃን ለዓለም ወጥቶ ቢታይ ምኞታችን ነው። የመጀመሪያው ገጣሚ የእብድ በሚመስሉ ቃላቱ በሚያላግጡ የዋሻ ውስጥ ነዋሪዎች የፌዝ ሳቅ ስላቅ በእጅጉ ተሰቃይቶ መሆን አለበት። ምናልባት የፀሐይ ግባቱ አስደናቂ የብርሃን ድግምት በነፍሱ ጥልቅ ስርቻ የፈጠረውን መድነቅ መሰሎቹ ይረዱለት ዘንድ ለማግባባት ደጋኑን፣ ቀስቶቹን፣ የአንበሳ ቆዳውን፣ ያለውን ነገር ሁሉ ለማባበያነት በስጦታ አቅርቦም ይሆናል። እናስ ኪናዊ ለፈጠራ የመቅበጥበጥ ስሜት የሚለኩሰው ይህ ያለመታወቅ፣ ልብ ያለመባል፣ ያለመደመጥ፣ ራስን ለማስመስከር የመፈለግ ቁጭት አይደለምን? ጥበብ ለጥበብነቱ ብቻ ይከወን ማለት በእርግጥም የከበረ አባባል ነው። ሆኖም የመዓልትና የሌሊትን ንብርብር ጸጥተኛ ትህፍስትና ይጋራን ዘንድ የሆነን ሰው ስሁት የመንፈስ ብርሃን ማንቃት መለኮስ የበለጠ ክቡርና አስደናቂ አይሆንምን? እውነተኛ ጥበብ እምቅ ውበቱን ለሰዎች መግለጽ የሚችል ተጨባጭ ሊሆን ይገባላ። ስቱዲዮዬ በእጅጉ ማራኪ ናት። ከዚህች ስቱዲዮ ውጭ ሌላ የትም ቦታ በቤቴ የሆንክ ያህል ተሰምቶኝ አያውቅም። እና ደግሞ እየሰራው ነበር። ለእኛ ዘወትር ምልአቱን በማደን ተቅበዝባዥነት ለተሰለፍን፣ ንጡልነታችን እንደ ሽርሽር ለሚቆጥርብን ኪነታውያን ዘላለም ከማይረካ የመፈለግ ጥማታችን ውጭ ሌላ ምን አለ? ኒውዮርክ፣ ረቡዕ የካቲት 7 1912 እንደ አውሮፓውያን አቆጣጠር። ዛሬ ልቤ ምሉ ሆኖልሻል። እንግዳነት፣ ስክንነትና ጽሞና ያረበበባቸው ጥላዎች አጥለቅልቀውታል። ለምን አትይም? ትናንት ማታ በሕልሜ ኢየሱስን አየሁት። የተለመደ ወዳጃዊነት የሚነበብበት ፊት፣ ትላልቅ የእሳት ላንቃ የመሰሉ እሳት ለሚተፉ ጸጥተኛ አይኖች፣ አዳፋ ቡኒ ግራጫ መጎናጸፊያ፣ ረጅም የከዘራ ምርኩዝ እና በአደባባይ ልስልስ ስሜት ወደ ሕይወት የሚማትር ገር መንፈስ። ኦ ሜሪ፣ ሜሪዬ፣ ለምንድን ነው በየዕለቱ በየምሽቱ ኢየሱስን በሕልሜ ደጋግሜ የማላየው? የእርሱን ግማሽ በሚያህል መስጠትስ እንኳ ሕይወትን መገረምም የማልችለው ለምንድን ነው? በዚህ ዓለም ላይስ እንደ እርሱ በጣም ተርታ ቀላልና ገር ሆኖ ግን ደግሞ መግነጠሳዊ የወዳጅነት የስበት ግለት ያለው አንድስ እንኳን ሰው ማግኘት ያልቻልኩት ለምንድን ነው? ሐምሌ 8 1914፣ ኒውዮርክ። ውድ ሜሪ፣ አንቺ እጅግ የበዛ ሰዎችን የመረዳት መክሊት የተሰጠሽ ሰው ነሽ። ሕይወትን አዳይ ነሽ። አንቺ ለመጋራት ሳይሆን ሕይወቱን ለማበልጸግ የሆነን ሰው እንደሚወዳጅ ታላቅ መልአክ ነሽ። በኑረት ዘመኔ ከአንቺ ጋር መተዋወቄ ከምልአተ ዓለሙ ተፈጥሯዊ ስልተ ምትና ስልተ ስሪት ውጪ የሆነ አስደናቂ ተአምር ነው። The Madman በተሰኘ መጽሐፌ እንደገለጽኩት የሚረዱን ሰዎች ከሕይወታችን ውስጥ የሆነውን ነገር በቁጥጥራቸው ስር ያደርጉብናል። አንቺ ጋር ይሄ የለም። የአንቺን እኔን መረዳት ከማውቃቸው ሁሉ በተለየ ነፃነትን የሚያጎናጽፍ ሰላማዊ ነው።
ባለፈው የመጨረሻ ጉብኝትሽ ልቤን በመዳፍሽ ይዘሽ ከላይዋ ላይ ነቁጥ የምታክል ጥቁር ነገር አገኘሽ። በዚያችው ቅጽበት ጥቁሯ ነጥብ ለዘላለም ከልቤ ላይ ተፋቀች። እኔም ሙሉ ለሙሉ ከእስራቴ ነፃ ወጣሁ። ይኸው አሁን ደግሞ የተራራ ላይ ብህትውና ላይ ነሽ። በበኩሌ በረቂቅ ስውር ውብ መሬቶች ላይ አርምሞን ከመለማመድ በላይ የሚያስደስት ምንም ነገር እንደሌለ አምናለሁ። ሆኖም ተወዳጇ ሆይ፣ ምልአቱን ሐሰሳን የተራበች ነፍስሽ በአንድ ሰሞን ጀብድ ብቻ እንደማትረካ አውቃለሁና አጉል መዳፈርን ተጠንቀቂ። ምክንያቱም ለዳግም የሐሰሳ ጉዞ ወደ ተራራ መውጣት ትችይ ዘንድ ደህንነትሽ መረጋገጥ አለበት። ቤቴ በላክሻቸው አሪቴና ጠጅ ሳር መልካም መዓዛ ታውዶልሻል። ስለ ላክሽልኝ እግዚአብሔር ይባርክሽ። ኒውዮርክ፣ ቅዳሜ ጥር 6 1912 እንደ አውሮፓውያን አቆጣጠር። ከዛሬ ይልቅ ያለፈውን ማክሰኞ እንደ ልደት ቀኔ ነበር። የእነዚያ የማክሰኞ ዕለት ጥቂት ሰዓታት እሙንነት ወደሆነ አዲስ የትህፍስት፣ የሕማም፣ የሕይወት አተያይ፣ የንቃት ጽንፍ የሚመራ በር ነበር። ከዚያች የማክሰኞ አመሻሽ ጀምሮ ልጽፍልሽ ደጋግሜ ሞክሬ አልቀረም። ሆኖም ልጽፍልሽ በምቀመጥበት በእያንዳንዷ ቅጽበት ከጥልቅ ውቅያኖስ የሚመነጭ ወይ ካልተደረሰባቸው ካልታሰሱ ግዛቶች የሚነሳ አሊያም ባልታወቁ አማልክት የሚታዘዝ የሚመስል እንደ አንዳች የሚጫን ክቡድ አርምሞ ይቆጣጠረኛል። ይህንን ደብዳቤ በምጽፍልሽ በዚህች አፍታ እንኳን በሕይወት ውስጥ እጅጉን አስደንጋጩ ቅንጣት ጭምትና ስዱድ እንደሆነ እየተሰማኝ ነው። ከኃያሉ ማዕበል መነሳት በፊት ያሉት ሰዓታትም ሆነ ከአስደሳችም ሆነ ከአስከፊ ክስተቶች ቀጥለው የሚመጡት ቀናት ተመሳሳይ ናቸው። ጭምት፣ ጥልቅ፣ በንቅናቄ አልባ ነበልባሎችና በተዘረጉ አክናፍ የተሞሉ። ኒውዮርክ፣ እሁድ ጥር 21 1912 እንደ አውሮፓውያን አቆጣጠር። የአርምሞው ሰዓት ገና ስላላለቀ በትንሹ ስቱዲዮዬ መስኮት በኩል በገሃነምና መንግሥተ ሰማያት መካከል በሚተላለፉ ጥላዎች ላይ አፍጥጬ ቆሜልሻለሁ። ሕይወትን ከዚህ በፊት ቀምሷት እንደማያውቅ እንግዳ እየኖርኳት እገኛለሁ። ቀናት በሚፋጁ ሐሳቦች፣ ሌሊቶች እንግዳ በሆኑ ህልቆ መሳፍርት ህልሞች ተሞልተዋል። በቀኑ መጨረሻና በሌሊቱ መጀመሪያ መካከል የሚከሰተው የምሽቱ ጊዜ እንደ አይነ ርግብ ነው። ለዚያውም ሰባት እጥፋቶች ያሉት ጌጠኛ አይነ ርግብ። በሕይወት ውስጥ ብዙ የሚያንገፈግፍ ደስታ አለ፣ ብዙ ጥዑም የሆነ አሳርም እንደዚሁ። እናም ያንቺው ካህሊል የሆነችን ስዕል እንዴት መሳል ወይ የሆነችን አንዲት መስመር ሐሳብ እንዴት ማስፈር እንዳለበት በቅጡ ይገነዘብ ዘንድ ወደ ሐሴትና ሰቆቃ ጥልቅ ያለማመንታት መዘፈቅ አለበት። ኒውዮርክ፣ እሁድ ግንቦት 26 1912 እንደ አውሮፓውያን አቆጣጠር። መንፈሴ ዝግጁ ቢሆንም አካሌ ተዝለፍልፎልሻል። ውድ ሜሪ፣ ደህና አይደለሁም። መላ ህዋሴ እግዜርን፣ ሕይወትን፣ ምልአቱን የምናገኝበት አረንጓዴ ከባቢ በመሻት እየቃተተ ነው። ጸደይ በኮረብቶች መካከል እየተርገበገበች እየደነሰች ሰው የሆነች ጠባብ የጨለማ ክፍል ውስጥ መታጎር የለበትም። ውጭ የሚያስደንቅ አስደሳች ቀን ሆኗል። ሆኖም ለባብሼ ለእግር ጉዞ ለመውጣት የሚያበቃ አካላዊ ጥንካሬ የለኝም። መቼስ አንቺን በጥቂቱ እንኳን ደክሞሽ መሆን አለበት። አያይ ለካ አንቺ መቼም ደክሞሽ አያውቅም፣ ህመም አያውቅሽም። አካልሽ እንደ መንፈስሽ ሁሉ ሁል ጊዜ ንቁ፣ ዘወትር ዝግጁ፣ ምንጊዜም ጉጉ ነው። ልክ እንደ ሊባኖስ ዝግባ የተትረፈረፈ ጥንካሬ ባለቤት ነሽ። እነዚያ ሰዎች ዛሬ ከሰዓት እንዳይመጡ እመኛለሁ። እኔና አንቺ ብቻ በደኑ ውስጥ በዛፎች መካከል እየተመላለስን እንድናወራ፣ የእንጆሪ ፍሬዎች እንድንበላም ፍላጎቴ ነበር። ኒውዮርክ፣ ሐሙስ የካቲት 8 1912 እንደ አውሮፓውያን አቆጣጠር። የሚካኤል አንጀሎ ሶኔቶች በ14 ስንኞች የሚቀነበብ የግጥም አንድ ቅርጽ ከሌላ ከማንኛውም ነገር ይልቅ መንፈሴን የሚያርበተብት አንዳች ነገር አላቸው።
ሚካኤል አንጀሎ ሰውየውን ከስራዎች መለየት በእጅጉ አዳጋች ነው። በሚካኤል አንጀሎ ነፍስ ላይ የታተሙ ትልቁ ሀቲት በድን ግንዝና ንቅናቄ አልባ ይመስላል። ወደ መቃብር ጉድጓዱ ያዘገመው እንኳን ራሱም በቅጡ የማያውቀውን የተለጎመ ጉልበት ኃይል በልቡ ተሸክሞ ነው። ሕይወቱን በሙሉ ሊገልጹት የሚያስቸግር ጠጣር ሐዘን ተሸካሚ ሆኖ ያለፈውስ ምናልባት ለዚህ ይሆን? ከዕለታት የሆነ ዕለት የተጻፈ ሚያዝያ 2013 ዓመተ ምህረት። ለእኔ እንግዳ ከሆነ ከማላውቀው ክልል ስትበሪ የመጣሽ የገነት ወፍ ሆይ፣ አሁን ሰዓቱ ለእብደት meditation ሩብ ጉዳይ ሆኗል። በጃፓን አንድ ንጉሥ ነበረ። ይህ ንጉሥ አንድ ቀን በመላ ሀገሪቱ የሚገኙ ሁሉንም ሰዓሊያን ሰብስቦ ከመካከላችሁ የሚመስል ሳይሆን እውነተኛ የሆነ ስዕል የሚስል አንድ ሰው እፈልጋለሁ አለ። ሁሉም ሰዓሊያን ከባዱን ኃላፊነት ለመሸከም ሲያመነቱ፣ አንድ ሰዓሊ ግን ዜ ያለ ገደብ ከተሰጠኝ እውነተኛ የሆነ ስዕል እኔ መስራት እችላለሁ፣ ነገር ግን ሰርቼ እስክጨርስ ድረስ ማንም ሰው እንዲያይብኝ አልፈልግም አለ። ተፈቅዶለት ስራውን ጀመረ። 1, 2, 6 ዓመታት ተቆጠሩ። ንጉሱ ጅጅት ብሎ ጃጀ። በመጨረሻ ሰዓሊው ስዕሉ መጠናቀቁን አብስሮ ንጉሱን ብቻ ይዞ ወደ ስዕሉ አዳራሽ ገባ። የሳለው በርና መንገድ ነበር። ንጉሱና ሰዓሊው ያንን የስዕል በር ከፍተው ከገቡ በኋላ ይኸው እስከ ዛሬ አልተመለሱም። እኔም እንደ ንጉሱና ሰዓሊው የምትሃቱን በር ከፍቼ ወደ ምንም መሄድ ያምረኛል። ብናኝ ፍናኝ አንዳች ሆኜ እስከ ሰም መጓዝ ያምረኛል። ካንቺ ጋር ቢሆን ደግሞ። ኒውዮርክ ቅዳሜ ጥር 6 1912 እንደ አውሮፓውያን አቆጣጠር።